ባገባችው ሰው ምክንያት እየተሰደበች ያለች ልጅ አለች።
የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች አንዷ።
E lei, signora Hiwot Mesfin Eshetu, intende di prendere
ኧረ ወየው በአንቺ ፍቅር ተሰቃየው አለ። Okay፣ ተመልከቱ እንግዲህ አርቲስት መሰረት መብራቴ ስትቀውጠው ተብሎ የተለቀቀ ቪዲዮ ነው። እንግዲህ ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ባላችሁበት መልካም ደስ የሚል ነገር ሁሉ ይሁንላችሁ። አሽሩካ የምርጦች ምርጫ አዲስ ዓመት I think የመጀመሪያ ቪዲዮ ነው ይሄ። እንደዚህ reaction ስሰራ መልካም ሁሉ እንዲሆንላችሁ በዚህ አጋጣሚ እመኛለሁ። መስቀልም እየደረሰ ነው። ከዛም በሰላም በፍቅር ያደርሰን። አዎ፣ ፈታ ዘና የምንልበት ቪዲዮ ይዤ መጥቼላችኋለሁ። Like እያደረጋችሁ ነው። ከሰሞኑ እየተወሩ ያሉ ነገሮች እንደዚህ አይነት ሰው እንዴት ታገባለች ስለተባለችው እና መሰረት መብራቴ ከቴክኖሎጂ ጋር በተያያዘ ደረሰብኝ ስላለችው ነገር እንደዚሁ አንዳንድ ቪዲዮዎች ወደ እናንተ ይዤ መጥቻለሁ። እግዚአብሔር ይመስገን ብለን እስቲ እንጀምር። ይህንን ሰዓት ያልኖሩበት ሰዎች አሉ፣ የሌሉበት ሰዓት አለ። መኖራችን ራሱ ትልቅ ስጦታ ነው። ያለን ጤናችን ምንተነፍሰው ሀብት ላይ ሀብት፣ በጤና ላይ ጤና፣ እድሜ ላይ እድሜ ደግሞ ተሰጥቶ እየኖርን ነው። እችን ጊዜ ማግኘት ራሱ ትልቅ ነገር ነው። እግዚአብሔር ይመስገን እንበል። አሽሩካ የምርጦች ምርጫ ይቀጥላል። በተለይ ሴቶች አመት እኮ ተቀየረ፣ ትንሽ እንቅስቃሴ አያስፈልግም? ላስታውሳችሁ ብዬ ነው። ያቺ የምደብቋት ነገር አለች አደለ? አመት ተቀይሯል።
ስንት ዓመትሽ ነው?
እ?
13፣ 13።
ህዝቤ እኮ 31፣ 41፣ 51 የሆነችዋን ነው። እሺ። አቤት ውይ።
19። Wow.
ማአም ወልድ እድገቷ ግርም ነው የሚለኝ።
22።
ኦሮ ከ42 ወደ 22። እሺ።
86 ነው የተወለድኩት ጥቅምት 1።
86 ጥቅምት 1 በቀደም።
ኧረ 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 ተው።
እውነት ይውጣ።
እውነት ሙት።
እውነት።
በ1975 ነው የተወለድኩት።
ኦ፣ 75፣ calculate አድርጉና ደረሱበት። አንድ ሰው ብቻ እውነቱን ተናገረ። እሺ፣ እድሜሽ ጨመረ አግቢ ይሉሻል ደግሞ ናው ምን ችግር አለ? ትዳር እኮ በአሁኑ ሰዓት ከመንገድ ላይ እኮ ነው የሚገኘው፣ ከመንገድ ላይ። ይኸው በዚህ ሁኔታ መሞሸር ነው። ቪዲዮውን ላኪላቸው። የማዳም ቅመሞች ለየት ባለ ሁኔታ እየተሞሸሩ ይገኛሉ። አዎ እንዲህ ለምን ይቅርብን ሙሽርናው እያሉ ነው። አቤት ሚዜና ምናምኑ እየተከተለ ይመስለኛል። Okay፣ እነ ማዳም ቅመም ይመቻቸው። አቤት የስራ ሰው። ሰሞኑን ባገባችው ሰው ምክንያት እየተሰደበች ያለች ልጅ አለች። ነጭ ስለሆነ ብቻ፣ ገንዘብ ስላለው ብቻ እንዴት የማይመጥናትን ሰው ታገባለች እችን የመሰለች የሀበሻ ቆንጆ እየተባለ ነው። አነጋጋሪ ሆኗል። ጥንብርኩሷንም እያወጧት ነው አንዳንድ ሰዎች እንዴት ብለዋል። እስቲ ጉዳዩ ምንድን ነው እንመልከት።
Signor Michael Lanza, intende di prendere per moglie la qui presente signora
አነጋጋሪ የሆኑ ጥንዶች ማይክልና ህይወት ናቸው። የምንመለከተው ሰው ማይክል የአካል እንደዚህ ጉዳት ያለበት ህመም ላይ የሚገኝ ሰው ነው። በዚህ ሁኔታ የሚገኘውን ሰው ያገባችው ደግሞ ህይወት ነች። በጣሊያን ሀገር በዚህ መልኩ ተሞሽረዋል። እንዴት ይህንን ሰው በእንደዚህ ሁኔታ ላይ የሚገኝ ሰው አገባች እቺ gold digger እየተባለች የተሰደበች ነው ማለት ነው።
Intende di prendere per moglie la qui presente signora Hiwot Mesfin Eshetu?
ማይከል ህይወትን የትዳር አጋር አድርገህ ይዘህ ለመሄድ ትቀበላታለህ? አዎ ብሏል። እሺ።
E lei, signora Hiwot Mesfin Eshetu, intende di prendere per marito il qui presente signor Michael Lanza?
አንቺስ ፎንቃሽን ማይክልን የህይወት አጋርሽ አድርገሽ ለመውሰድ ቃል ትገቢያለሽ ወይ ነው? አዎ ብላለች። በነገራችሁ ላይ ጣሊያን ceremony ው እንደዚህ ነው። በቃ ቃል ትገባላችሁ፣ እንትን ይጨበጨባል፣ ትፈራረማ፣ ትወጣለህ። የሆነ 20 30 ደቂቃ ሁላ አይፈጅም process ኡ። ደስ የሚል ነው። እሺ፣ በዚህ መልኩ ሟ አድርጎ ወሰደ እና እንደዚህ ሟ አድርጎ ሲወስዳት አንዳንድ አበሾች በቁጣም በንዴትም ላይ ይገኛሉ። የተለያየ ሀሳብ እየሰጡ ነው። ምን አሉ እስቲ አናያልቀባቸው።
የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው።
ቪዛውም ያገባሽ።
ኧረ ወየው በአንቺ ፍቅር ተሰቃየው አለ። ጆሮ አንዳንዴ ስቅጥጥ የሚላችሁ ነገር የለም፣ የምትሰሙት ራሱ ክብድ የሚላችሁ የ social media።
አንድ ቆይ ጥያቄ ልጠይቃችሁ። ሰው አካሉ ከጎደለ፣ ሲታይ ለአይን የማያምር ከሆነ ቆይ ሊወደድ ሊፈቀር አይገባውም ማለት ነው? እኛ እኮ ስለ እነዚህ ሰዎች በመሀላቸው ያለውን ነገር አናውቅም። አንዳንዴም እኮ ሰውን ስትቀርቡት normally ማንነቱን ስታዩት ልታፈቅሩት ልትወዱት ትችላላችሁ። በአይናችሁ ሳይሆን በልባችሁ መውደድ ስትጀምሩ ከላይ የሚታይ ያለውን ማንነት ማየት ታቆማላችሁ። የግዴታ ለቅርቅምቦና ለቁስ or some ለ material ተብሎ አይደለም ሰው የሚወደደው። የእውነትም የማፍቀር ልብ አላት እች ሴት።
Social media የሚያስጠላው part ኡ ምንድን ነው? ትንሽ የምንሰማውን ነገር ከዛ በራሳችን ግምትና ድምዳሜ እንወስዳለን። ሰዎችን ለማንቋሸሽ እንጠቀምበታለን። አንድ የተለመደ ነገር አለ። አበሻ ሴት ሌላ ሀገር ዜጋ በተለይ ደግሞ ነጭ ካገባች ያው ቅፈላ ነው፣ ገንዘብ ፍለጋ፣ ዜግነት ፍለጋ፣ ምን ፍለጋ፣ ወረቀት ፍለጋ ብዙ ይሰጠዋል። ያው ጥቁር ጋር ከሄደች ደግሞ ያን ነገር ፍለጋ ነው ይባላል። ያው common የሆነ ምላሽ ይሰጠዋል።
ባለጌ ከብት ቦርኮ።
የምታሳፍሩት ሀበሾች ታሳፍራላችሁ። የምትሳደቡ ሀበሾች በጣም እፈሩ። እውነት በጣም በጣም ነው የምታሳፍሩት። ባለጌ ውሾች።
ባለጌ
ጆሮዬ ይሸቅላል ወይ ደግሞ ይሄ ሰውዬ በአማርኛ እንደዚህ እያስገባ ነው የሚገኘው። አዎ commentator ኦች አርፋችሁ ተቀመጡ እያለ ያው በዚህ መልኩ የመልስ ምት እየሰጠ ነው። እህታችን ምን ነው አንቺም ፍቅረዬ ወየ ወየ የሚለውን ነገር ብታስተኝው አይሻልም? አንድ በአንድ እኮ ነው የለፈለፋት። እሺ አንዳንዶች ደግሞ ምን አሉን? ከአበሻ ወንድ የተቆራረጠ የውጭ ዜጋ ይሻላል አይገርምህም የሚል ነገር ተናግረዋል። እኛ አበሻ ወንድ ምን እንዳረግናችሁ አናቅም። ልንገርሽ፣ ይህን comment የጻፍሽው ቤትም ዓለም ዞረሽ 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 ብትሄጂ እንደ አበሻ ወንድ የሚጣፍጥ ወንድ አታገኝም። በይህም በ confidence ነው የምንናገረው፣ በ confidence ማለት ነው። በቃ የትም ዞራችሁ ዞራችሁ ደግሞ ከኛ ከአበሻ ወንድ አታልፉም። አዎ ተሳስበን ብንኖር ይሻለናል። ተፋቅረን ተዋደን ተከባብረን እንደሱ አይሻልም? መናናቁ እኮ ለማንም አይጠቅምም ወገኖቼ። Social media ላይ ከእነዚህ ጥንዶች ጋር በተያያዘ ብዙ ነገር ሰምታችሁ ይሆናል። እኔ ግን አንዳንድ የሰማሁትን ነገር ልንገራችሁ። እነዚህ ጥንዶች በተለይ ህይወት በጣሊያን ሀገር adopt ተደርጋ ለረዥም ጊዜ ያው ጣሊያን ኖራ እዛው አድጋ ምናምን ከዚህ ሰው ጋር ተገናኘች። ያው በፍቅር ህይወት ውስጥ ደስ የሚላትን ህይወት እያሳለፈች ከዛ ያው ወደ ጋብቻ እንደሄዱ ትናገራለች። ፍቅር ነው የያዘኝ፣ ከዚህ ሰው ጋር ፍቅር ይዞኛል፣ በቃ ተከየፍኩኝ፣ አገባሁት ነው የምትለው። እና እኛ ምን ቤት ነን ነው የኔ ጥያቄ። ምን ቤት ነን? እግር እጅ የሌለው አይደለም። አንድ ሰው ከፈለገ ፍቅር ከያዘው ከፈለገች እንግዲህ በምንም ምክንያት ከፈለገችም ራሱ እቃ የሌለው ራሱ እንዴት ነው ብታገባኛ ምን አገባ? ምን ቤት ነን? ይህን ያክል አጀንዳ አድርገን የአንድ ሰው ህይወት ላይ ፊጥ ብለን የምንከራከረው? ግን ከጀርባ ያለውን ነገር ደግሞ ስንመለከት የሚያሳዝንም ነገር አለው። ለምሳሌ ይህ ሰው የአንድ ከዘር ወደ ዘር የሚተላለፍ የጤና ህመም እንዳለበት ነው።
Collanza e sono affetto da epidermolisi bollosa distrofica.
ማይክል ይሄ genetic skin disorder የተባለ ነገር ከዘር ወደ ዘር በሚተላለፍ የቆዳ ህመም የተያዘ ሰው ነው። ይሄም DEB dystrophic epidermolysis bullosa በተባለ ከዘር ወደ ዘር በሚተላለፍ ቆዳንና skin ና nail ጥፍርን ህመም በሚያስይዝ ነገር የተያዘ ሰው ነው። ስለዚህ ከዘር ወደ ዘር የሚተላለፍ ነገር ነው እና ይሄም ሁለት አይነቶች አሉት። በምህጻረ ቃል DDEB RDEB ይባላል። ይሄ ህመም በተለይ ደግሞ አንደኛው DDEB የተባለው 70% ኡ ያው ከ parent ከወላጅ የተላለፈ ነው እና ደግሞ ከራሳችሁም ወደ ልጃችሁ የመተላለፍ እድሉ ደግሞ 50% ነው ይላል። So መርጣ ነው እንግዲህ እህታችን ይህንን ነገር አውቃ የገባችበት። በገባችበት ነገር ይሄን ያክል ምነው ወረረም በረረም የምንለው? አንዳንዴ social media ላይ በሚያሳዝን መልኩ የሰዎች ስብዕና degrade ሲደረግ ነው የምንሰማው። በጣም አሳፋሪ ነው። ሰዎች በፍቃዳቸው መኖር እስከማይችሉ ድረስ ይህ social media በተለይ እኔ የፍቅር ህይወት አንዳንዴ አታውጡት በቃ social media ላይ እስከ ማለትም እያደረሰኝ ነው። ለምን በነፃነት ፍቅር ብላችሁ ደስ ብሏችሁ የምትኖሩት ህይወት አንዳንዱ እንደዚህ ያቦከዋል፣ ያልሆነ ነገር ይናገራችኋል። የሰው አይን ውስጥም ትገባላችሁ አጉል። እነዚህ ልጆች ስንት ዓመት ይሄኔ በፍቅር ጥብድ ድብን ያለ ፍቅር ውስጥ ነው የኖሩት። በጣም ያሳዝናል። በተለይ አሁን የአካል ጉዳተኛ ሆነው የሚሰሙ ሰዎች ምን ሊሰማቸው ይችላል? እንደዚህ አይነት ነገሮችን እንዴ ማፍቀር ይችላሉ፣ መውደድ ይችላሉ፣ የፈለጋቸውን ሰው ማግኘት ይችላሉ። የፈለጋቸውን ሰው የተቀበላቸውን ሰው ካገኙ so ምንም ችግር የለውም። መፋቀር መዋደድ ገደብ የሌለው ነገር ነው እና እነዚህ ጥንዶች ተፈላለጉ፣ ተጋቡ፣ በቃ አለቀ። ከአበሻ ወንድ የተቆራረጠ የውጭ ዜጋ ይሻላል አይገርምህም? እየተባለ ደግሞ አበሻ ወንድ በዛው ደግሞ እያስገቡ ነው። እ? Okay ምንድን ነው? እኔ እኮ ሊገባኝ አልቻለም ዘንድሮ። እ?
Tanti auguri a te, tanti auguri a te.
በዚህ መልኩ ፍቅራቸውን እያሳዩ ነው። ልደቷን ሁላ በዚህ መልኩ ሲያከብርላን ነበር።
Buon compleanno, amore mio.
የኔ ፍቅር ብሎ ያው በዛው አደረጋት ማለት ነው። በተኛችበት ነው አዳሜ እ? እንደዚህ አይነት ፍቅር እየሰጣት ባታብድ ነው የሚገርመው። እንግዲህ እና ጥንዶቹ መስሚያ ያለንም በቃ ፍቅራችን እናጣጥምበት ተውን እያሉ ይገኛሉ። በዚህ ሁኔታም ልደቷን ሲያከብር ምን ሲያረጋ romantic የሆነ ነገር እየተጫወቱ ይገኛሉ። ምርጥዬ ልጅ ነች። በቃ አፍሷታል። አፋፈሰ ፈልጋው ከሄደች መልካም ጋብቻ ብለን መሸኘት ነው። ምን ታረገዋለህ አዳሜ? የፍቅረኛህን እኮ የልደት ቀኗን እንደዚህ ሞቅ አድርገህ ለማክበር ቀርቶ ቀኑን እንኳን ማታስታውስ ሰው ነህ። በቃ አሁን ጊዜው ተቀይሯል። ልደት ምናምን ሲመጣ ስጦታም አለ፣ ምንም ማክበር አለ፣ ማስታወስ አለ፣ romantic ይባላል። በቃ ንግዱም ተጧጧፈ፣ ፍቅሩም ተጧጧፈ። ምን ይደረግ፣ መቻል ነው። በቃ የምንማረውን ነገርም ተምረን በቃ መተው የምንችለውን ነገር መተው ነው እንጂ አፈላፊ ለፍቅር እኮ I love you ለፍቅረኛ ገብታ I love you ማትል አዳሜ ሰው እንዴት ተፋቀረ ብለ ቡራ ካረዩ በቃ ትቀውጠዋለህ ወጥተህ ማለት ነው። በጣም የወረደ ነገር ነው። እኔ አልቀበለውም። ይመቻችሁ። Diverti ብለናል። ይመቻችሁ፣ ፈታ በሉ እንደማለት ነው። እንግዲህ እናንተ በዚህ ዙሪያ ምን ታስባላችሁ?
ዛሬ ትንሽ በአማርኛ ነው የምናወራ እና እሱ አማርኛ ሊለምድ ነው። How are you?
How are you? Okay.
Okay. ሚስት አለኝ ወደዛ በይ።
Okay. ሚስት አቤ ሚስት አለኝ።
አለኝ። ወደዛ በይ።
አዎ አፈሳው እንደቀጠለ ነው። የሌላ ሀገር ዜጎች ችኮቻችን እያፈሱ ነው። እች ደግሞ በጥሩ ሁኔታ እያስጠናች ነው። ወሳኙን ቃለ እንዳያፍሱብሽ በደንብ ያዡ።
ወደዛ በይ። ሚስት አለኝ ወደዛ በይ።
ጎበዝ።
ሚስት አለኝ ወደዛ በይ።
ጎበዝ።
በለው። እሺ ይሄው እዚህ ጋር አበሻ በቃ ችኮች እየሄዱ ነው። ይሄ ፍልሰት የሚያስቆመው ሰው የለም። እኔ ብዙ ጊዜ እየተናገርኩኝ ነው። Crisis ነው by the way። እሺ okay። አዎ አለማምዷት በደንብ በደንብ። Come on guys፣ ወረራ እየተካሄደብን ነው። ያልታወቀ ወረራ። የአበሻ ሴቶች በሌላ ሀገር ዜጋ ተወስደው በቃ እየሄዱ ነው፣ እየፈለሱ ይገኛሉ። ይህም ፍልሰት መቆጣጠር አለብን። ምንድን ነው ከአበሻ ወንድ የጎደለው? መወያየት አለብን፣ መያዝ አለብን እህቶቻችን እንዳይሄዱብን ተብሎ አሁን ከፍተኛ እንቅስቃሴ ተጀምሯል። Even አበሻ ሴት የሚያስደስታት ድግስ ምናም በቃ እንደዚህ እንክብካቤ የሚባለውን ነገር 100% ይጨመር ተብሎ አሁን አዲስ አበባ ላይ ንቅናቄ ተጀምሯል። በተለይ ደግሞ ይሄ ሽምግልናውን ራሱ ሞቅ ደመቅ ማድረግ ተጀምሯል። እስቲ እንመልከተው።
አልዬ እጅግ በጣም ደስ ብሎኛል ለዚህ ቀን ስላበቃሽ የኔ ቆንጆ፣ እንኳን እግዚአብሔር ረዳሽ። መልካም ጋብቻ ይሁንልሽ።
በጣም
በጣም ነው የምወደሽ። እንኳን ለዚህ ያበቃሽ።
በጣም በጣም ደስ ይላል። በጣም ደስ ይላል። ሽምግልና ነው ወይ ምን ሰርግ ነው? ሽምግልና ነው በእውነቱ። ይኸው ተመልከቱ እንግዲህ በዚህ መልኩ ደመቅመቅ የአበሻ ሴት የትም እንዳትሄድ ማለት ነው። ደመቅመቅ ይደረገ።
እንኳን ለዚህ ያበቃሽ። Love you.
እኛም አንድ ጥያቄ አለ። ልጃችንን ሲወስድ በምን መተዳደሪያ ይኖራታል?
በእርግጥ እየመረጠች ትኖራለች እሷ አሁን ዓለምን በሙሉ፣ ግን ሀገራቸው ኢትዮጵያ ነው። አዲስ አበባም ይኖራሉ፣ ቤጂንግም ጓንዡም ይኖራሉ፣ ዳላስ ቴክሳስ፣ ፍራንክፈርትም ይኖራሉ።
በጣም አዲስ አበባም ይኖራሉ፣ ዓለምንም ያዞራታል። Travel ትፈልጋለች የአበሻ ሴት። ሽማግሌዎችም ይህን ነገር ተረድተውታል። በቃ በደንብ በደንብ ቁጭ እያረጉት ይገኛሉ። ክበሩልን አባቶቻችን።
ምላሽ ለመስማት መምጣታችሁ እናንተንም እናመሰግናለን። ቤተሰቡ ጥያቄውን ተቀብሏል።
ተመልከቱልኝ። በቃ ደመቅ ሞቅ ሸብረቅ ያለ ነገር ነው በቃ እየተካሄደ ያለው። ይሄ ሽምግልና ነው፣ ሰርግ ነው by the way ብለሽ እንዳትደነቅ። የአበሻ በቃ chick ያስፈልግሻል እንደዚህ አይነት ሞቅ ደመቅ ያለ ነገር እ? ምንድን ነው ግን እየተካሄደ ያለው? Difference ኡ አይታችሁታል? የ life difference። Some people እንደዚህ ነው ሽምግልና እያካሄዱ ያሉት። Okay፣ ሌሎች ደግሞ ሰርግን ሰ ብለው እያለፉት ነው። ፎቶ ቤት ይሄዳሉ፣ ፎቶ ይነሱና አለቀ በቃ። ፎቶውን post እናደርጋለን። እድሜ ለፌስቡክ፣ እግዜር ይስጠው ኢንስታግራም፣ ተጋብተናል ነው በዛው ቅሩ። አንዳንዶች ደግሞ ሽምግልናም በዚህ ደረጃ ሆኗል። ሁሉም ግን ያው ላበሻ ለቆነጃጅት ለእናንተ ብለን ነው እንግዲህ የሁላ ልፋት የምንለፋው። እንዳትሄዱ። ለማንኛውም እየሰማችሁ ሆ ወደፊት በቴክኖሎጂ ምክንያት ሰዎች ሊፋቱ እንደሚችሉ ታውቃላችሁ። እኔ ከወዲሁ ይታየኛል። ምክንያቱም አሁን ከሰሞኑ አርቲስት መሰረት መብራቴ ተደረገብኝ ያለችው ነገር በቴክኖሎጂ፣ አዎ፣ በትዳር ላይም ሊመጣ የሚችል ነገር ነው። ዛሬ ብዙ ስለ ትዳር ስላወራን እሱ ጋር እያያዝኩላችሁ እንጂ አርቲስት መሰረት መብራቴ ሳትጨፍር እንደጨፈረች፣ ሳትደንስ እንደደነሰች ምናምን የእሷ ቪዲዮ ተቀናብሮ በ AI ቴክኖሎጂ መጥቷል ማለት ነው። እና ያስቃልም ያስደነግጣልም። ባለፈውም ዘርዘር አድርጌ ነግሬያችሁ ነበር። የቴዲ አፍሮ ዘፈን ተለቀቀ በሚለው የተሰራ ነገር ይህን ይህን ተጠቅመው ነው ምናምን ብያችሁ በደንብ ዘርዘሬ ነግሬያችሁ ነበረ። እዛ ላይ ተመልሳችሁ ማየት ትችላላችሁ። አርቲስት መሰረት መብራቴ ያስደነሷት እስቲ እንዴት ነው እንመልከት። Okay፣ ተመልከቱ እንግዲህ አርቲስት መሰረት መብራቴ ስትቀውጠው ተብሎ የተለቀቀ ቪዲዮ ነው እንግዲህ ስትጨፍር ምናምን። መሰሪ እንደምናውቃት እንደዚህ አይነት ቪዲዮዎች አትለቅም፣ የቲክቶክ ዘመን ነው ተብሎ እንግዲህ ይህን ቪዲዮ ለቀቀች በሚል ተለቋል። ተመልከቱ እንግዲህ ቁጭ የሆነ ነገሩ አይመስልም ነጭ ከመሆኑ በስተቀር ይህ ቪዲዮ ላይ የምናየው almost የሷን ነገር የሆነ በአብዛኛው ያሳስታል። Resemblance አለው፣ ተመሳሳይነት አለው። ይሄ ብቻ አይደለም፣ በብሔር ብሔረሰቦች ደግሞ አስጨፍረዋታል። Okay፣ አስቡት። መሰረት መብራቴን ቪዲዮ አልሰራችውም፣ እንደዚህ አይነት ነገርም አትሰራም። መሲ ግን የእሷን ይሄን ፎቶ ይመስለኛል ይጠቀሙት። ከዛ ጸጉሯ ምናምን በቃ ሁሉ ነገር ያው ተመሳሳይነት ያለው የሆነ resemblance ያለው ተመሳሳይነት ያለው ነው። Almost እዩዋት መሲ ስጨፍር አደረጉት ማለት ነው። በእስክስታ ነው። እዚህ ጋር ደግሞ ያው አሸንዳ ስትጫወት ተብሎ ያው እዚህ ጋር ገብቷል። Almost በቃ የሆነ እንትኗን ተመሳሳይነት ያለው ነዋ። እንደዛ ነገር ይሄ ትንሽ መመሳሰል ነገር አይታይበትም እንደኔ ግን almost ያው የእሷ ነው። እዚህ ጋር ደግሞ እሺ፣ እዚህ ጋር ደግሞ ያው በአፋን ኦሮሞ ተለቋል። ቴክኖሎጂ እንግዲህ እዚህ ጋር ደርሷል። ፎቶአችሁን ብቻ ተጠቅሞ ሰው እንቅስቃሴ እንዲኖራችሁ፣ እንድትጨፍሩ፣ ምን እንድትሉ፣ ዜና እንድታነቡ፣ ድምጻችሁ ሁላ ወደፊት በቃ እዚህ ጋር ሌላ አሽሩካ AI ልታዩ ትችላላችሁ። ራሴን የመሰለ ቁጭ ብሎ እዚህ ጋር ሊያወራላችሁ ይችላል። ብዙ ብዙ ነገር ነው ያለው ቴክኖሎጂ ስንመለከተው አስፈሪ ነው። መሰረት መብራቴ አሁን ያደለውም በተለይ ደግሞ መንፈሳዊ እንቅስቃሴዎችን ስለማደርግ እንደዚህ ነገር ሳደርግ ደግሞ ስደንስ ጨፍር ያያችሁ ያልሆነ ነገር ሃይማኖቴን እየሰደባችሁ ነው፣ እንደዚህ አይነት ነገር ስላለ እኔ አይደለውም ጥንቃቄ አድርጉ የሚል መልእክት አስተላልፋለች። ለማንኛውም ወደፊት ትዳር እንግዲህ እንደዚህ አይነት ነገር ሊመጣ ስለሚችል ጥንቃቄ አድርጉ። ወደ ዩቲዩብ ቤተሰቦቼ አዎ መጠንቀቅ አይከፋም። ማወቅ ደግሞ ብልህነት ነው። ቀድሞ ማወቅ ደግሞ ከሁሉም ይበልጣል። አባቴ የሆነ ነገር ክፈይ ምናምን ልትባይ ትችላለሽ እኮ የአንቺ ነገር ነው ያገኘን ምናምን ተብሎ።
እኩዮቼ 11 መኪና ሙሉ አበባ የያዘ ሽምግልና ያስልካሉ። በ private jet በ first class ምናምን አጎታቸው ምናምን ምናምን ሊጠይቁ ዱባይ ይሄዳሉ። Meanwhile እኔ እዚህ ጋር ቁጭ ብዬ የማስበውን ስሙኝ። Like የመጀመሪያው ሰው ወተትን የፈጠረው ማለት የፈጠረው እግዚአብሔር ነው፣ ግን ወተትን ያገኘው ሰው ምን እያደረገ ነው? ማለት ላሟ ስትሄድ አሁን ዞር ዞር እያለች በቃ walk እያደረገች ምናምን ወተት አላት አለ።
ወተት አልቦ ከውሃ ቀላቅሎ እየሸጠ ነው። የፍቅር ነገር ቀጥለንበታል። ምን ሳይ ደስ ይለኛል መሰላችሁ? እንደዚህ 25 ዓመት በፍቅር ኖሮ የ5 ዓመት ፍቅር ጊዜያቸውን እያከበሩ ተመልከቱልኝ። ያ ፍቅር አፍላ ፍቅር ነው አሁንም ያለው። Okay ሟ ነው፣ ደስ ይላል። እዚህ ጋር ደግሞ 30 ዓመት ነው። Wow፣ በጣም ደስ ይላል። ያምራሉ። ፍቅር አዎ፣ እንደዚህ ደግሞ ፍቅር የሚያጣጥሙ ሰዎች አሉ። 25 ዓመት፣ 30 ዓመት፣ 10 ዓመት፣ 5 ዓመት እንደዚህ እያሉ ዘመናትን እስከ 50 ዓመትም ደግሞ በፍቅር ህይወት ሲያሳልፉ ሰዎች አሉ። ብዙ ጊዜ ያው ሚዲያ ላይ የምንሰማው ክፉ ክፉ ነገር አጭር አጭር ተፋቱ፣ ተለያዩ ምናምን ነው። እንደዚህ ደስ የሚል ህይወትም ያላቸው ሰዎች አሉ። መልካም ህይወት ይስጠን። ያለውን ነገርም ደግሞ ያትረፍርፈው፣ ያብዛው፣ በልጅ ይሙላው፣ በቤተሰብ የሚደሰትበት ፍቅር ይሁን። ትልቁ ነገር እሱ ነው። I think at the end of the day በፍቅር ሰዎች ሲደሰቱ፣ ቤተሰብ ሲደሰት፣ የሚወለዱ ልጆች ደስተኛ ሲሆኑ፣ በአጠቃላይ በዙሪያ ያለውን ሰዎችንም ያስደስት ነው የሚሆነው የሁለት ሰዎች ደስታ ማለት ነው። ቤተሰብም ይባረክበታል። እግዚአብሔር ትዳርን ሲባርክ የሁላችንም ያው እዛ ነገር ውስጥ ያሳልፈን። እግዚአብሔር ለመልካም ፍቅር ያብቃን። ያላገባውንም ሰብሰብ ያገባውንም ደግሞ ሰብሰብ ያደርገው። ዘንድሮ ለሁለቱም ጸሎቱ አንድ አይነት ነው። By the way ውድ ዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይመስል ነበረ። ዘና ፈታ ያላችሁ የሆነ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። በቀጣይ አዝናኝ አስተማሪ ፕሮግራም እስከምንገናኝ ድረስ አሽሩካ የምርጦች ምርጫ ነበርኩኝ። ቪዲዮ like እያደረጋችሁ እንድትወጡ ጠይቃለሁ። አመሰግናለሁ።